በየጊዜው ወቅታዊና ተአማኒ መረጃዎች፣ ቁም ነገር አዘል ቪዲዮዎች ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ኢትዮ ወርቅ ቲዩብ።
ጠቁሮ በሰው ፊት ፀሐይ አቶ የሚለምን ሰው ሳይ ባለማዝኖባት አለ ልቤ አይስቃይ አይ አይ።
ህመምህ ህመሜ ነው ላስታምህ፣ ሸክምሽ ሸክሜ ነው ላግዝሽና ይቅለልሽ ተባብሎ ነው ፈተናውን የምናልፈው። አረጋውያንን፣ አቅመ ደካሞችን፣ አካል ጉዳተኞችን፣ በህመምና በችግር የተቆራመቱ በየቤተ እምነቱ አጥር ጥግ፣ በየስርቻው በየጥጋ ጥጉ ወድቀው የሚገኙ ወገኖቻችንን ከወደቁበት ማንሳት፣ ከህመማቸውና ከችግራቸው ተካፋይ መሆን መቻልን የመሰለ ውስጥን በሐሴት የሚሞላ አስደሳች ነገር ከቶ በዚህ ምድር ምን አለ? ምንም። ይህንን ማድረግ የቻሉ የቀና ልብ ባለቤቶች መልካምነታቸው ኅብረት ሲፈጥር ደግሞ የህብረተሰብን ችግር አቃሎ የሀገር ሸክምን ያቀላል። ከዓመት በፊት መጋቢት 29 ቀን 2011 ዓ.ም በሊሙ ገነት ከተማ ተገኝተን ከከተማዋና አካባቢዋ በጎ ፈቃደኛ አባላትን አሰባስቦ አቅመ ደካሞችን፣ አረጋውያንን፣ አካል ጉዳተኞችንና እርዳታ የሚሹ መሰል የማህበረሰብ አባላትን ከወደቁበት ስፍራ በማንሳት በአንድ ቦታ በአንድ ጣራ ስር እንክብካቤና እርዳታ ያገኙ ዘንድ የማስቻል ዓላማን አንግቦ የተቋቋመውን የሊሙ ገነት ከተማና አካባቢዋ አረጋውያንና አካል ጉዳተኞች መርጃ ማህበር የሚገኝበትን ሁኔታ ጅምር መልካም ስራዎቹን እንዳስደመጥናችሁ አይዘነጋም። ግንቦት 1 2012 ዓ.ም። አሁን የምንገኘው ሊሙ ገነት ከተማ ነው። የሊሙ ገነት አረጋውያን መርጃ ማህበር ተቋቁሞ እንደምታስታውሱት የዛሬ ዓመትም ለአድማጮቻችን አቅርበን ነበረ። አሁን ምን ላይ ደርሷል ብለን ዛሬ ሊሙ ገነት ከተማ ላይ ተገኝተናል። አረጋውያንን ወደ ቤታቸው የማስገባት ስነ ስርዓት እየተካሄደ ነው።
ዋኔ ሲል ወገኔ።
በሊሙ ገነት ከተማ ተገኝተን ማህበሩ ለአቅመ መርዳት ደርሶ ከከተማው አስተዳደር፣ በማህበሩ አባላት ትጉ መልካሞች፣ በአካባቢው ቅን ሰዎች፣ ከትውልድ ቀያቸው ርቀው በተለያዩ ሀገራት በሚኖሩ ተወላጆቿና ወዳጆቿ እገዛ አማካኝነት ስምንት ያህል አቅመ ደካማ አረጋውያንን ከወደቁበት በማንሳት በቋሚነት ይረዱ ዘንድ ለማስቻል ሊሙ ገነት ከተማ ቀበሌ 02 ጥምቀተ ባህር ፊት ለፊት ከከተማው አስተዳደር ባገኘው 1600 ካሬ ሜትር መሬት ላይ ስምንት ክፍሎች እንዲኖሩት ተደርጎ በተሰራው ባለ ሁለት ብሎክ ምቹ ማረፊያቸው እንዲገቡ በማድረግ ማህበሩ ለወገን ደራሽነትና ረጂነቱን ተግባር ረጅሙን መልካም ጉዞ አሃዱ ብሎ ጀመረ። በዛሬው ፕሮግራማችን በዕለቱ የተከናወነውን በጎ ተግባር በቦታው ተገኝተን የተካፈልነውን እንድታደምጡ እንደሚከተለው አሰናድተናል። የፕሮግራሙ አዘጋጅና አቅራቢ ወርቅ አፈራ ያለው ነኝ። በማድመጥ አብራችሁን ዝለቁ የአክብሮት ግብዣችን ነው። በሊሙ ገነት ከተማና አካባቢዋ የአረጋውያንና የአካል ጉዳተኞች መርጃ ማህበር አማካኝነት በሊሙ ገነት ከተማ አቅመ ደካማ ወገኖቻችንን ከወደቁበት የማንሳት በጎ ተግባር ረፋድ ላይ ነው። በሊሙ ገነት በተለምዶ ገዳም ሰፈር መድኃኔ ዓለም ቤተ ክርስቲያን አካባቢ ተገኝቻለሁ። ከቤተ ክርስቲያኑ አጥር ጥግ ኑሯቸውን የቀለሱ አቅመ ደካማ ወገኖቻችንን ከተሸሸጉበት ጥግ አውጥቶ ወደ ተዘጋጀላቸው ቋሚ ማረፊያቸው ለመውሰድ ሽር ጉድ የሚሉ የቀይ መስቀል በጎ ፈቃደኛ ወጣቶችና የማኅበሩ አባላት የአፍና የፊት መሸፈኛ አሊያም ማስክ እንዲሁም የእጅ ጓንት አድርገው አረጋውያንን እያነሱ ከተሸሸጉበት ወደ ተዘጋጀላቸው ቋሚ ማረፊያቸው እንዲሄዱላቸው ሲያግባቡ ደረስኩ።
አሁን ተጣሉት። ልብስ ነው፣ ብርድ ልብስ ነው። ምን ያደርጋል እዛ ሌላ ብርድ ልብስ ይሄ የሚጣል ነው። በቃ
እዛ አለ፣ አዲስ አለ ሁሉም። እሺ ፋዘር።
የተሟላ ነው። ሄዶ መግባት ብቻ ነው።
አንዳንዶቹ ፈቃደኛ እንዳልሆኑ፣ መሄድ እንደማይሹ ጮክ ብለው እምቢታቸውን ለወጣቶቹ ሲገልጹ የነበሩ አረጋውያንም አልታጡም። በስፍራው ያገኟቸውን የማኅበሩ መስራች አባላት እንዲያወጉኝ ርቀቴን ጠብቄ እየተደረገ ስለሚገኘው በጎ ተግባር ዙሪያ ጥቂት ጥያቄዎችን ሰነዘርኩላቸው።
በላይ በቀለ እባላለሁ። አሁን እንደምታዩት ያው እየተኙ ያሉበት ቦታ ስፍራ ትንሽ የተመቻቸ አይደለም። ለጤናቸውም አደጋ ነው። እዚህ በቤተ ክርስቲያን አካባቢ ላይ ወድቆ ያሉት ናቸው። መንቀሳቀስ አይችሉም፣ በሽተኛ ናቸው። እነዚህን ወደ ተዘጋጀላቸው ቤት ነው አሁን እየወሰድናቸው ያለ።
እሺ፣ ደጀኔ ገረመው እባላለሁ። አሁን እንግዲህ እስካሁን ቤቱን በመስራትና አንዳንድ ስራዎችን ያው ቤት አንድ 10 ክፍል ቤቶች አዘጋጅተን ያው እነዚህ ሜዳ ላይ የወደቁ አረጋውያንና አካል ጉዳተኞችን ለማስገባት ቤት በተሰራላቸው ቅጥረ ግቢ ለማስገባት ዛሬ ከቀይ መስቀል ጋርና ከተለያዩ የመንግስት አካላት ጋር ለማስገባት ጥረት እያደረግን ያለ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው በሚል የተነሳ ማህበር ነው፣ በጎ አድራጎት ነው። ስለዚህ ቤቱን ሰርተና እነዚህን ሰዎች እንግዲህ እናስገባለን ከፈጣሪ ጋር። ያው ቀለባቸው ነው። ከዚህ በኋላ መቀለብና እነሱን ክትትል ነው። ሰራተኛ ተቀጥሯል፣ የጽዳትና ስለዚህ እነሱን ያው ከፈጣሪ ጋር በጎ አድራጊዎች እናገኛለን ብለን ተስፋ እናደርጋለን።
ይህንን መልካም ተግባር ተመልክተው ደስ የተሰኙ እግረ መንገዳቸውን ሀሳባቸውን ከገለጹልን መካከል
ስመኘው የነበረ ነገር ስለሆነ በእውነት ከልቤ በጣም ደስ ብሎኛል። በጣም ነው ልቤ የሚነካው። ማለት እንደዚህ የአካል ጉዳተኞች እንደዚህ አይነት ማለት በእውነት ልቤ ይነካል። እንደዚህ አይነት ሰዎችን በማይበት ሰዓት ማለፍም አልችልም። ማለት የአቅሜን አስተዋጽኦ አደርጋለሁኝና ይሄንን አደረግኩኝ ማለት አልችልም። ግን የአቅሜንና ያለው ነገር በቃ ህብረተሰባችንም ደግሞ ይሄን ጉዳይ በቃ እኛ ይብዛም ይነስም በተሻለ ቤት እየኖረን እነሱ እንዲየሆኑ በእውነት ነው ምለው ከልቤ በጣም ደስ ብሎኛል። ወደፊቱም ደግሞ በቃ በአቅሜ የምችለውን ከአቅሜ በላይ ማለት አልችልም ማድረግ እፈልጋለሁ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
ወደ ማህበሩ አባላት ሀሳብ ልመልሳችሁ።
ቀጣዩም ደግሞ እንደዚህ አሁን በዚያ አይቀርም። አሁን ወቅታዊ የበሽታ ጉዳይ ስለሆነብን ነው እንጂ እኛ በአንድ ክፍል እስከ 3 4 ሰው እናስገባለን ብለን ነበር ያዘጋጀንላቸው። አሁን ግን እንደ ሀገራችን ወደም እንደ ዓለም የመጣ ቫይረስ ምክንያት ቢሆን ስለሆነብን በእያንዳንዱ class አንዳንድ ሰው እናስገባለን። ተመርምሮ ወደ ተዘጋጀላቸው መኖሪያ ቤት እናስገባለን። ቀጣዩ ግን እኛ ምንድነው ዓላማው በዚያ አይቀርም። እኛ በብዛት አሁን ያዘጋጀነው ምንድነው እስከ 40 ሰው እናገባለን በሚል ነው እዚህ 10 ክፍል ያዘጋጀንላቸው እቅድ ያዝ ነው። በ10ሩ ክፍል ግን በአንድ ክፍል አራት ሰው እናስገባለን። እኛ ለወደፊት የምናስበው አሁን እንደ አገራችን ከኢትዮጵያን ቀጥሎ ከአዲስ አበባ ቀጥሎ አሁን እንደ ኦሮሚያ ክልል ትመጣ ከጅማ ዞን ሊሙ ገነት ናት አሁን ቅድሚያ አረጋውያን እንርዳ እንንከባከብ ብለን የጀመርነው። በዚህ ግን ስንገባ ስንጀምር ውስን ሰዎች ነን የጀመርነው። ስንጀምር ግን ብዙ ሰዎችን ተስፋ አድርገን ነበር። ግን ስንጀምር አሁን እርግጥ የሊሙ ተወላጆች አሉ። አሁን ከኛ ጋር በጋራ በሆን እኛ ሲረዱ የነበሩት ለምሳሌ የሊሙ ተወላጆች አዲስ አበባ ላይ ያሉ ብዙ ድጎማ ሲያደርጉልን ነበር። እንደ ኢትዮጵያ መነ እንደ ኦሮሚያም እንደ ዞንም እንደ ወረዳም ብዙዎቹ ለኛ ለነሱ አሁን አደራ ምለው ምንድነው እኛ ምንም ካፒታል የለንም። ካፒታላችን ህዝባችን ነው። ህዝቡ እኛ እንዲረዳን ከኛ ጎን እንዲሆን እንዲሳተፍ፣ እንዲሁም ከወረዳችን አልፎ ደግሞ 44ቱ ቀበሌ መጥቶ እንዲጎበኝ ብቻ ለነሱ እንኳን የሬሽን ምግብ የሚያዘጋጅ ነገር በየወሩ በተቻላቸው አቅም ከሚያገኙ ምርት ላይ ለኛ እንዲረዱ የምንበት ተስፋ የሚለው ነው። ቀጣዩ ግን የሰሙም ሆነ ያልሰሙም ወገኖቻችን ለወደፊቱ ከኛ ጋር ነው፣ ምን እንርዳችሁ፣ ምን ተቸገራችሁ፣ ምንድነው ለነዚህ ከጎን ነው እንዲሳተፉ እንዲረዱ የራቁትም ሆነ በቅርብ ያሉትም ይህን ጉዳይ ከዛሬ ጀምረው ከኛ ጋር እየተከታተሉ እንዲረዱን አደራ እላለሁ።
አሁን እንግዲህ ወደ እጥበቱ እንሄዳለን። እናመሰግናለን። ሌሎች ዝግጅቶችን ደግሞ እየተከታተልን ለአድማጮቻችን እናቀርባለን።
እሱ ነው እኔን ሰው ያረገኝ ያቆመኝ።
አረጋውያኑ ወደ ተዘጋጀላቸው ስፍራ ማለትም የሊሙ ገነት ከተማና አካባቢዋ አረጋውያንና የአካል ጉዳተኞች መርጃ ማህበር ቅጥር ግቢ ውስጥ ገብተዋል። ገላቸውን እስኪታጠቡ የተሰማቸውን ይገልጹ ዘንድ ፈቀድኩ። እናም ሁለቱን በጥቂቱ አወጋኋቸው። ስሞት ማን ነው አባ? ስሞት?
እምሩ።
እምሩ።
ወርጀሮ።
እንዴት ነው ጤናዎትን? ደህና ኖት አሁን?
ደህና አይደለም። አቅም መጣሁት። ልብስ ማጠብ አቃተኝ።
በፊት የሰዎቹን አጥቤ ብር ወስዳለሁ ነበር። አሁን የራሴን ደግሞ ማጠብ አቃተኝ፣ ደከመኝ።
የት ነበሩ እስካሁን ድረስ የቆዩት? የቱ ጋር ነበሩ የሚተኙት?
የምተኛ ቤተ ክርስቲያን።
ቤተ ክርስቲያን። እንደው ይሄ ቤት የእርሶ ነው ተብሎ ሲያዩት ይሄ ሁሉ ሕዝብ ደግሞ እርሶን ለማስገባት ሌሎችንም ለማስገባት ሲረባረብ ሲያዩ ምን ተሰማው?
ደስታ ነው።
ደስታ ነው የተሰማው። ካሁን በኋላ ልብሶትንም የሚያጥብ ጤናዎትንም የሚከታተል ሐኪም እንዳሎት ተነግሮታልና ከወዳጆቹ ጋር ከእንደገና አዲስ ህይወት ነውና የሚጀምሩት እንኳን ደስ አለው ለማለት ፈልጋለሁ።
እሺ፣ እንኳን ደስ ያላችሁ እናንተ።
እሺ፣
ይደጉልኝ፣ ኑሩ።
ስሞት ማን ነው እርሶ? አበበ ኃይሌ። ጤናዎትን እንዴት ኖት?
ጤና በሽተኛ ከባድ ነው።
እሺ፣ እድሜዎት ስንት ነው?
እድሜ ወደ 60 ቤት።
60 ቤት ኖት። አዎ፣ የት ነበሩ የሚተኙት? የት ነበር የሚኖሩት?
እዚህ ልሙ ነበር።
ላይ ውጭ ላይ ምን ያህል ቆዩ?
እዚህ ቤተክርስቲያን ወደ 2 ዓመት ሊሆን የመንግስት ስራም ወደ 20 ዓመት ሰርቻለሁ።
2 ዓመት።
የእርሻ ልማት።
የት ነው የሰሩት?
እዚህ ልሙ።
ሊሙ ገነት። በምን በጉልበት ስራ?
አይ መንግስት በደሞዝ ያሰራ ነበረ። የስራ እንደገና ወንድሜ አንድ ሁለት ወንድሞቹ ነበረ።
እሺ።
ሱንጡ ገበሬ ማህበር ታመሙ። ለእነሱን እንደገና ማጥቼ እንደገና ያው እነሱ ቀብሬ ስሄድ የጡረታ ገንዘብ አምጡ ሲሉ ከለከሉ በመለስ ጊዜ። ከዛ በኋላ እንደገና መጣው መግባ ቦታ አጣው። እንደገና እግሬ ላይ በሽታ ምናምን ጨማመሩና አረጉ ቤተሰቦቹ ወንድሜ ልጆቹ እዚህ አትቀመጥም ስላሉ በቃ መድኃኔዓለምን እሱ አሰብኩና መጣውና የመድኃኔዓለም አንተ በረንዳ ላይ ተኝቼ ሞታለሁ ብዬ መጣሁ። ከዛ የእናንተ የሰራ ነገር ለእኛ ደስታ ነው፣ በደስታ ነው አለ በእውነት።
በጣም ጥሩ፣ በጣም ጥሩ።
በደስታ ነው አለ።
ይሄ ቤቱን ሲያዩት ምን ተሰማዎት? ይሄ የእናንተ ቤት ነው፣ ይሄ የእናንተ ጓሮ ነው፣ ቄው እንዳለ የእናንተ ነውና የሊሙ ገነት አረጋውያን መርጃ ማህበር የራሳችሁ ነውና አሁን ታጥባችሁ ቤት ልገቡ ነው። ሕክምናችሁን የሚከታተል ሰው አለ። ምን ተሰማው እንደው?
የኛ ደስታ ነው፣ በጣም ደስታ ነው።
እሺ፣ እንደው መመረቅ ካስፈለገም ምርቃቱን ልቀበል እስቲ።
አዎ፣ እድሜ ልክ ጌታ የእናንተንም አኖር በመንግስት ደረጃ በሁሉ ነገር ጌታ ኑር። እንደገና ከባድ ነገር ይሄ የሚመጣ ነገርን ሁሉን መንግስትን ደህና መንግስትን ያቆም ለኛ ዋና ማለት መንግስት ሲኖር መንግስት ጋር እንደገና ለምሳሌ እንደገና መልሶ ታላ ጃኖ ጀምረን እናጉዳለን። እንደገና ባንዲራ ቆሞ በባንዲራ ጋራ በሁሉ ጋራ ተደስተ ነው አለ። አሁን መጥፎ ነገርን ጌታ አጥፋ። ይሄ ነው በደስታ ያምጣ። የእናንተንም ጤና ስጥ፣ ይኸው እድሜ ልክ ይስጥ። ይሄ ነው እስከ 55 እዚህ የመጣ 66 ነው፣ ደቡቢ ነው መጣ።
በጣም ጥሩ። እንግዲህ ቀሪው እድሜው የተሳካ ጤናማ ይሁንልዎ። አመሰግናለሁ።
እሺ ነገ እግዚአብሔር
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
በዕለቱ ለአረጋውያኑ የጤና ምርመራና ክትትል ሊያደርጉ በማህበሩ ቅጥር ግቢ ውስጥ የተገኙ ሐኪሞችም ነበሩ።
ሲስተር አለምነሽ ይባላለሁ። ያው የሊሙ ገነት ጤና ጣቢያ ባለሙያ ነኝ። ያው እዚህ የተገኘ ነው አረጋውያኖችን ለመርዳት ነው ባለን ሙያ አቅም ማለት ነው። አሁን እያደረግንላቸው ያለ ነው ያው ያሉበትን ሁኔታ ጤናቸው ምን ላይ ነው የሚለውን እናያለን። ተጨማሪ መድኃኒት የሚያስፈልጋቸው ከሆነ ያው መድኃኒት እንሰጣቸዋለን። ተጨማሪ ደግሞ ዛሬ ብቻ ማየትም አይደለም፣ በተለይ ሌላ ጊዜም ደግሞ መለስ ብለን ለማየትም ቃልም እየገባንላቸው ሌሎቹንም ከኛ ይሄንን ተምረው ሁሉም አገልግሎት እንዲያደርግላቸው ነው። በዚህ አጋጣሚ መልእክቴን አስተላልፋለሁ።
ማህበሩ እዚህ ደረጃ ላይ ይደርስ ዘንድ በገንዘብ በሐሳብና በቁሳቁስ የእርዳታ እጃቸውን ከዘረጉት መካከል በስፍራው የተገኘችው የከተማው ነዋሪ አዲስ ተገኝ ትገኝበታለች። አዲስ ተገኝ፣ ያንቺ አስተዋጽኦ ምን ነበር ለዚህ አረጋውያን ማህበር?
ቆርቆሮ ሰጥተናል። ገንዘብ ለጭቃ ማስበ ለበር ምናምን ተብሎ ገንዘብ ሰጥተናል። ባየነውም በስራው እንትን ደግሞ ረክተናል። ነገ ተጨማሪም ለመስጠት ዝግጁ ነን።
እንደው ምን ተሰማሽ አሁን አረጋውያንን እዚህ መጥተው ታጥበው ቤቱም እንዲህ ተስተካክሎ ስታይ ምን ተሰማሽ?
በጣም ደስ ብሎኛል። ከዚህ በላይ ለማድረግ ዝግጁ ነኝ። በተደረገው ነገር ደስተኛ ነኝ። እያየው ነው እየተላጩ የታጠቡ ሲገቡ ከዚህ በላይም ለወደፊት ለማድረግ የኔ እንትን ነው። እየዞርን እየነገርን ነው፣ እየቀሰቀስን ነው። ብዙዎቹም ብዙዎቹ ተሳትፈዋሉ። አሁንም እየነገርናቸው ነው። እንደገና መግባታቸውን ደግሞ ይነገርና መተው ያሉ የተሻለ ነገር ከዚህ በኋላም እንደሚሰራ እርግጠኛ ነኝ።
ገፎት ሰፊ ፀሐይ ኖሮ ሚለምን ሞት ሳይ ዓለም ክፉ ናት አለኝ ልቤ አይስቃይ።
ታጥበው ጸጉራቸውን ተላጭተው አዲስ ልብስ ቀይረው ወደየክፍላቸው እንዲገቡ ተደረገ። የጤና ምርመራ እየተደረገላቸው እርዳታ ለሚሹት በነርሶቹ አማካኝነት ሕክምና እንዲያገኙ ተደረገ። ከዛም ምግብ እንዲቀምሱ ሆነ። በሊሙ ገነት የቀይ መስቀል በጎ ፈቃደኛ ወጣቶችና የማህበሩ አባላት አማካኝነት ወደ አዲሱ ቤታቸው እንዲገቡ ከመደረጉ በፊት አዲስ ልብስ ተቀይሮላቸው ወደየክፍላቸው እንዲገቡ ሲደረግ ፊታቸው ላይ በርቶ በጉልህ የሚነበበውን ሐሴት ማየት ብቻ ከእንባ ጋር የተቀላቀለ አይገለጽ አንዳች ረቂቅ ስሜትን ያጎናጽፋል። ከዛማ አረፍ ብለው ለተደረገላቸው ሁሉ ነገር ተደስተው እድሜን በእጥፍ የሚቀጥል ምርቃታቸውን ያዥጎደጉዱ ጀመር። ምን ተሰማዎት?
እኔ ደስታ ነው።
ደስታ ነው የተሰማዎት? ቤቱ ተመችቶታል?
አዎ ተመችቷል።
እውነት?
እኔ
ልብስ ተሰጥቶት
አዎ ተሰጥቶ።
ታጠቡ እንዴ?
አዎ ታጥባለሁ።
ማን አጠቡት?
እንዴ እነሱ አጥቡ። እግዚአብሔር ይስጣችሁ፣ ጌታ ይስጣችሁ፣ እድሜ ይቆያችሁ። የመንግስት ሰራተኞቹ ያው እንደዚህ ወስዶ አጠቡ። በቃ ተደስተ ነው ገባን። በእውነት የእናንተንም መኖር በዛሬ ወራቱ ጭምር ሁሉ ጭምር የእናንተንም ጤና ይስጣችሁ፣ ጤና ይስጣችሁ። ዋና እድሜ ነው። መንግስት አዲስ መንግስት ደህና መንግስት ሁሉ መጥቶ ጤና ይስጥ። ይሄ ጥል ሁሉ ነገር ጌታ እልም አድርጎ ያጥፋል።
አሁን ተደስተዋል?
አዎ በእውነት።
በጣም አመሰግናለሁ። እድሜና ጤና ይስጦት።
አዎ።
አይዞት።
እሺ ነገር
Manni kun kan keessanii amma maal isinitti dhaga'ame?
Homtuu keessa na ta'u. Homtuu keessa na ta'u. Jiraadhaa. Rabbi isin haa guddisu. Biddeena baraka Rabbi isin haa kennu.
Jabaadhaa wallaanamtuu jabaadhaa እሺ።
እሺ.
ይሄ ቤት እንዴት ነው?
ቆንጆ ነው።
ተመችቶታል?
ጥሩ ነው። እድሜ ለእናንተ።
አሁን ከአሁን በኋላ እዛ ውጭ ላይ ፀሐይ ላይ ዝናብ ላይ መሆን የለም።
እሺ።
እዚህ ሕክምና ያገኛሉ፣ ምግብ አለ።
እሺ። አሁን ንብረቴ ነሳ
ንብረቱ ይመጣልዎታል።
ንብረቴ ቤቴ መንግስት ሰርቶ የሰጠኝ ቤት አለኝ።
የቱ ጋ ነው?
ደቤሎ።
ደቤሎ አለ።
አለ።
እና እሱን ትተው ነው ውጭ የነበሩት? እዛ ነበር የሚኖሩት እርሶ?
እዛ።
ትንሽ ቤት ነው?
ትንሽ ቤት ናት። ቆንጅዬ ቤት።
አዎ።
በጣም።
ከሷ መለየቱ እንትን አሉት አስቸገሩ።
ኧረ እኔ አልተቸገርኩም።
ይሄ ይሻላል እኮ።
እድሜ ለእናንተ ጤንነቴ ተጠብቆ የምኖርበትን ጠላሁ እንደ ልጄ። እድሜ ለእናንተ።
አይዞት አይዞት፣ ሁሉም ነገር ይመጣልዎታል።
እሺ።
አሜን አሜን።
ያኑራችሁ።
ዝግጅቱ ቀጥሎ በማህበሩ ቅጥር ግቢ ውስጥ የዕለቱ ዝግጅት አካል የሆነው አጭር የምስጋናና የማህበሩ የወደፊት አቅጣጫ የሚጠቆሙበት የሊሙ ገነት ከተማ ከንቲባ አቶ ሙልጌታ ዘለቀ፣ የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሙስጠፋ ሸሪፍና ሌሎችም ጥሪ የተደረገላቸው ጥቂት እንግዶች በተገኙበት በአባቶች ምርቃት ዝግጅቱ ተጀመረ።
Akkasiin halkanii guyyaa yaaddanii hojjettan kanatti nama yaaddanii halkanii guyyaa yaaddan kanatti immoo Rabbi isiniif haa yaadu. Umrii Rabbi isin haa dheeressu. Umrii Rabbi isin haa dheeressu. Marhaaba Rabbi nu haa jedhu. Biyyi keenya nagaa haa taatu. Bismillah arfaasaa kana arfaasaa nagaa Rabbi nu haa taasisu. Dhukkuba manumaan Rabbi nurraa haa deemsisu. Alhamdulillahi Rabbil aalamiin. Allahumma salli.
እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬ ስላደረሰን ክብርና ምስጋና ለሱ ይሁን። ሀገራችንን፣ አካባቢያችንን፣ መስተዳደራችን እግዚአብሔር ይጠብቅልን። ይህንንም የያዛችሁን ስራ እግዚአብሔር መካናወንን እግዚአብሔር ይስጣችሁ። እነዚህም ሰዎች ድነው እግዚአብሔር ወደ ቤታቸው እንዲመልሳቸው እሱ ይርዳቸው። በዚህም ስራ ላይ እግዚአብሔር ሁላችሁንም ስራችሁን መቃናት ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። እድሜ ይስጣችሁ።
አስከትሎም የማህበሩ ሰብሳቢ አቶ መኩሪያ ታደሰ ስለ ማህበሩ አፈጻጸም መግለጫ ንግግር አደረጉ።
የወደፊት አቅጣጫንና በአጠቃላይ ስለ ሊሙ ገነት አረጋውያንና አካል ጉዳተኞች መርጃ ማህበር ጠቅለል ያለ ማብራሪያ እንዲሁም እውቅና ለሚገባቸው ምስጋና የቸሩት የሊሙ ገነት ከተማ ከንቲባ አቶ ሙሉጌታ ዘለቀ ናቸው። ንግግራቸውን የጀመሩት ለዚህ ማህበር አሁን ላለበት ደረጃ መብቃት ትልቅ አስተዋጽኦ ያበረከቱትን የማህበሩ መስራች አባላትንና ኮሚቴዎችን በማመስገን ነው። ጣቢያችን ጅማ ፋና ኤፍኤም 98.1ም በተለይም አሸም ዜማ ፕሮግራም ለማህበሩ ተደራሽነት የሚዲያ ሽፋን በመስጠቱ ምስጋና ተችሮታል።
የበጎ አድራጎት ስራ ነው። የበጎ አድራጎት ደግሞ ሁሉም ሃይማኖት ያዛል፣ ባህላችን ያዛል፣ አኗኗራችን ያዛል፣ የለመድንበት ነው። በዚህ ማንም የሚጨካከን የለም። ስላለውም አይደለም ሰው አእምሮው ሲያዘው መልካምነት በውስጡ ካለ አቅሙ የፈቀደውን ያደርጋል። እንደምን አደራችሁ ራሱ ለነዚህ ሰዎች በቂ ነው። እንደምን አደራችሁ፣ እንደምን ዋላችሁ፣ ምን ቸገራችሁ ማለት ራሱ የመንፈስ ብርታት ጥንካሬ ይሰጣቸዋል። እዚህ ሰራተኛ ስንል ሰራተኛ የበጎ አድራጎት አለው እንጂ በደሞዝ የሚሰራ ስራ አይደለም። Jaras jajjabeessuu barbaada። ያው እግዚአብሔር እስካሁንም በሰላም አቆይቶን ሰው ራሱ እዚህ ቤት ውስጥ ማስገባት ማለት ትልቅ ነገር ነው። ትልቅ እረፍት ነው ለኛ። ይህንን የቤት ስራ ይዛችሁ እንድትሄዱ እያሳሰብኩኝ ለቆይታውም ለበጎ አድራጎት ለሰራችሁትም ስራ እግዚአብሔር ውለታችሁን ይክፈል።
ከልጅ ቴዲ ቴዎድሮስ ሞገስ እዚህ ጋር የተናገረው ነገር ሁሌ ትዝ ይለኛል። ገና የጀመርን ቀን ሰጥቶን መስጠትን የመሰለ ነገር የለም። ሰጥቶኝ እኔ ፈጣሪ ሰጥቶኝ መስጠት ለእኔ ትልቅ ነገር ነበር። በሁለተኛ ደግሞ አሁንም የተናገረው ይሄ ቤት ለማን እንደሆነ እኮ አናውቅም፣ ለእኛም ሊሆን ይችላል መልሰው ማን እንደ ፈጣሪ ነው ወደፊቱን የሚያውቅ ለማለት ነው። ትልቅ አባባል ነው ይሄ። ምክንያቱም ማን እንደምናስገባ አናውቅም። አሁን ግን ያሉትን ወንድሞቻችንን አስገብተናል። ወርቁ አፈራው ብዙ ስራ ሚዲያው ላይ የራሱን ሰዓት የሚጠቀምበትን ሰዓት በሙሉ ለኛ ውሎ ብዙ ጊዜ ብዙ ጊዜ እየረዳን ነበር። ለሀገሪቷ ለሙሉ ኢትዮጵያ ሲያደርስልን ነበር። አሁንም ከውጭ ሀገር እህቶቹን ያሉትን ሰዎች አስተባብሮ ነው። ከራሱ አንደበት ምን እንደተሰማው ራሱ ቢነግረን እጅግ በጣም ደስ ይለናል። እያንዳንዱ ሰው የመጣ ሰው በሙሉ በሙሉ እዚህ የመጣ ሰው እዚህ የተገኘ ብቻ አይደለም፣ በሀሳብ የረዳን ሰው በሙሉ ሊመሰገን ይገባል። በቤታችን ቁጭ ብለን እዚህ ማስታወስ አለብን። በዓላቶች ይኖራሉ፣ የተለያዩ ነገሮች ይኖራሉ። እንደ ሌላ ሀገር ያለንን ቤት የምንበላውን ነገር አካፍለን ወደዚህ መላክ ነው። ሌላ የተለያዩ ነገር ለምደዋል ሰዎች። የማይቀመጡበት የራሳቸው ምክንያት አላቸው። ሱሳሱሶች አሏቸው። የተለያዩ ነገር ከምግብ በላይ እነዚህ ነገሮችንም ወደፊት እስኪለቃቸው ድረስ በተለያየ አይነት መልኩ እንትን የሚሉበትን ነገር በጤና መልኩ ትልቅ ስራ መስራት ይገባናል። በጣም የምናመሰግነው ሙሉጌታ አመስግኗል። ሊሙ ገነት ጤና ጣቢያ ያው በተለያዩ ቦታ ላይም ራሳቸው መስዋዕት አድርጎ እየሰሩ ነው። አሁንም እስከ መጨረሻ ከጎናችን ሆነው ይኸው ይሄን ስራ ይሰሩ ነው። ሁንዳፍ ክሊኒክም ሙሉ በሙሉ ምርመራ እናደርጋለን ላኩልን ብሏል። እንግዲህ እስካሁን እዚህ ጋር ቅድም የቀረበው ብር ሂሳብ 200 ምናምን ሺህ ብሩ እዚህ ጋር ለቀለብና ለተለያየ ነገር የተሰበሰበ አይደለም። ቤት ልንሰራበት ሰብስበን ቤቱን ሰርተን አንድ ነገሮችን አሟልተን የጨረስን እንጂ ገቢ ገብቶልን ብሩን ለቀለብ ይሄን ያህል እናስቀምጣለን ያልነው ብር ስላልሆነ ሁሉም ያስብበት፣ ሁሉም ሰው ከጎናችን ይሁን፣ ፈጣሪም ከጎናችሁ ይሆናል። ወርቅ አፈራው ሀሳቡን ከሱ መስማት እንፈልጋለን።
እኔ ብዙም ማውራት ሬዲዮ ላይ እንጂ ሰው ፊት ለፊት አልችልም። እንደው ያስተባበርኳቸው እህቶቼ ሲስተር ናት መቅደስ ጸጋዬን፣ ለዙን የሰፈር ልጆች አንድ አካባቢ የእርሻ ልማት ልጆች ናቸውና ከቤተሰብ ከሚልኩት ቆንጥረው እንዲህ አይነት በጎ አድራጎት ስራ ሊሙ ላይ አለ፣ ውጭ ያሉት ሰዎች ደግሞ በዚህ ሰዓት ተጠቂ ናቸው እናስገባቸው ብለው የምግብ አጠራቸው ስል 3-3 ሺህ ብር አስገቡና እኔ ቢሽሼ ገበያ እንደሚብቃቃ አድርጌ ገዝቼ አምጥቼላችኋለሁ እና እነሱ ልብህ ደስ እንዲሰኝ ፊትህ እንዲበራ ቅን ሁን መልካም ስራ ብለው ሌሎች ብዙ መልካም ነገሮችም ለእንደዚህ ማለት ለወደቁ ወገኖቻችን ለመድረስ ፍላጎት አላቸውና የሚያስተባብር ሰው ነው የጠፋው። እዚህ ያላችሁ ስታስተባብሩ ደግሞ ራሳችሁን እየጠበቃችሁ መሆን አለበት የሚል መልእክቴን አስተላልፋለሁ። እኚህን ሰዎች ደግሞ ማስገባት ብቻ ሳይሆን አስገብቶ ቀጣይ እንክብካቤ እንዲደረግላቸው ሌሎችንም የሚረዱትንም እንዲረዱ ማድረግ የኛ ኃላፊነት ነው። እኔ የራሴን አስተዋጽኦ ለማበርከት ዝግጁ ነኝ። አመሰግናለሁ።
እሺ፣ እናመሰግናለን።
ሊሙ ገና ዘንድሮ ሊሙ ተብላ ስሟ የተጠራ ገና ዘንድሮ ነው። ከንቲባችን ሳላመሰግን የማላልፈው ነገር ነው። እስከ ዛሬ ድረስ አይተነውም ሰምተነውም አናውቅም ነበር። አረጋውያን እንደዚህ በየመንገዱ በየቦታው እየወደቁ ቀባሪ የሌላቸውን ሰዎች ሰብስቦ ከቤት አስገብቶ እንደዚህ ማድረጉ ለሊሙ ከተማ ሳይሆን ለወረዳ እንደ ወረዳ እንደ ሊሙ ሳይሆን እንደ ጅማ ወረዳ ራሱ ጅማ ራሱ ትልቅ ከተማ ነው፣ አልሰማሁም እስካሁን። ሊሙ ግን ትልቅ ሆኗልና በጣም ይህንን እኛም በአቅማችን ያለንን ነገር አስተዋጽኦ እናደርጋለን። ስንወጣ ስንወርድም እኔ ቤት የዚህ ነው፣ ስወጣም ስወርድም እነሱን አይዟቸው በመጠየቅም በጉልበትም በተለያየም በአቅሜም እኔም የተለያየ ነገር 100 ብር እሰጣለሁ። ይህንን ቀጥሉበት። ጥሩ ሀሳብ ነው የተነሳው ሀሳብ ደስ የሚል ስራ ነው የተጀመረው።
አሁን እነዚህ ሰዎች አሁን ምቹ ሊሆን ይችላል፣ ከዚህ ይልቅ ያኛው ቦታ ምቹ ሊሆን ይችላል። ይሄ ነገር ቀጣይነት ከሌለው ሁላችንም መገንዘብ ያለብን ለነሱ እዛ ያለው ነገር ሊሻላቸው ይችላል። ምንድነው ማንም ሰው ሲያልፍ የራሱ የሆነ ነገር ጣል አድርጎላቸው ሊሄድ ይችላል፣ እዛ ቦታ ላይ ማለት ነው። ብዙ ሰው አልፎ የሚተላለፍበት ቦታ ስለሆነ ያሉበት ቦታ ላይ። ነገር ግን ደግሞ እነዚህን ሰዎች አምጥተን እዚህ ያስገብተን ካለ በኋላ ክትትሉ ባለው መጠን አሁን ባለው መጠን ክትትሉንና ድጋፋችን መለየት የለበትም። ትልቁ ነገር
ራሳቸውን እስኪችሉ ከነሱ አንለይም። እንደ ቀይ መስቀል ከጎናቸው ነው ያለነው። በቀይ መስቀሉና በእነዚህ በተረዱ ወገኖች ስም የእነዚህ ወጣቶችን ላመሰግን እወዳለሁ። አመሰግናለሁ።
እሺ፣ ስሜ ሙስጠፋ ሸሪፍ ይባላል። የወረዳ ጤና ቢሮ ኃላፊ ነኝ። ወደዚህ ማምጣት ብቻ ሳይሆን ጤናቸውን እንዲከታተሉ በየጊዜው ባለሙያዎችንም መድበን ጥሩ ነገር እንደ ሰው normally የኛ ሀገር ነው ትንሽ ያልተለመደ የነበረ። አሁን ጥሩ ዶክተር አብይም ወደ እንትን ከመጣ በኋላ እንደነ ጥሩ ነገር ብዙ ጊዜ ተደርጓል። እኛም ይሄንን ራዕይ ተከትለን በሀገራችንም እነኚህ ውጪ ላይ የቀሩትን ሰዎች ወደዚህ አምጥተን በዚህ ሰዓት ደግሞ ኮቪድ-19 ውጪ ላይ የቀሩ በጣም expose እየሆኑ ስላሉ እነኚህ ሰዎች local transmission ኑንም ለመቀነስ በደንብ እነሱን ጤንነትን ተከታትለን በየጊዜው ባለሙያም መድበን ሕክምና እንዲያገኙ ሌላ በሽታም ካላቸው ምርመራ እንዲደረግላቸውና እንዲታከሙ እንድናረግ በወረዳ ጤና ቢሮ ስም መግለጽ እፈልጋለሁ። አመሰግናለሁ።
በጠቅላላ የማህበሩ አባላትን፣ የከተማው አስተዳደርን፣ በተለይም ከንቲባውን ሙልጌታ ዘለቀን፣ የሊሙ ኮሳ ወረዳ ጤና ጽሕፈት ቤት፣ የሊሙ ገነት ሆስፒታልና የሊሙ ገነት ጤና ጣቢያ ባለሙያዎችን፣ የቀይ መስቀል በጎ ፈቃደኛ ወጣቶችን፣ በተለያዩ ሀገራት የምትኖሩ የከተማዋና አካባቢው ተወላጆችና ወዳጆቿ በቀጥታም ይሁን በተዘዋዋሪ ይህን በጎ ዓላማ የደገፋችሁ የሊሙ ገነት ከተማና አካባቢዋ ነዋሪዎችና የመንግስት ባለድርሻ አካላት፣ ያልጠቀስኳችሁ መልካሞች በአጠቃላይ ክበሩልን። አሁንም የሊሙ ገነት ከተማና አካባቢዋ አረጋውያንና የአካል ጉዳተኞች መርጃ ማህበር የእናንተን ያልተቋረጠ እርዳታና እገዛ ይሻል። በዚህ አጋጣሚ ከዚህ በጎ ዓላማ ጎን በመቆም ማህበሩን መደገፍ የምትሹ በተለያዩ ሀገራት የምትገኙ የአካባቢው ተወላጆች እንዲሁም ደግሞ ወዳጆች በስፍራው ተገኝታችሁ በማንኛውም ሰዓት ባላችሁበት ሆናችሁ በማህበሩ ስም በተከፈተው የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1026 48 59 011ን በመጠቀም የአቅማችሁን እገዛ እርዳታ እንድታደርጉ የወገን ለወገን የእርዳታ ጥሪውን ማህበሩ ያስተላልፋል። ይህ አስቸጋሪ ወቅት የሚታለፈው በመረዳዳትና በመደጋገፍ፣ በመደማመጥና በመተሳሰብ፣ በጸሎትና በጥንቃቄ ነውና በህብረትም ሆነ በተናጠል በአስቸጋሪው ጊዜ መረዳዳትን እየተገበሩ የሚገኙ ጥቂት ሰው የሆኑ ሰዎችን ደጋግ ስራዎች አበረታቱ። የሚገባቸውን ክብር ሸልሞ እልፍ ደጋጎች ይፈጠሩ ዘንድ ማስቻል ጊዜው አሁን ነው።